ከ80 በላይ ግጥሞችን የያዘውና 134 ገጾች ያሉት ሌላ እውቀት የለኝም የተሰኘው የሜሮን ጌትነት መጽሐፍ ለንባብ ሊበቃ ነው። ድምፃዊት ሃይማኖት ግርማ በአዲስ ዓመት ዋዜማ ለልጁ ያበረከተችው ውድ ስጦታ ምንድን ነው? አብራችሁን ከቆያችሁ የምናስደምጣችሁ ይሆናል። ሰላምና ጤና በያላችሁበት ተመኘን። ውድ የኢሳግ መዝናኛ ቤተሰቦች፣ ወቅታዊ አዳዲስና ታማኝ መረጃዎችን እንዲሁም አዝናኝና አስተማሪ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ ይዞ ይቀርባል። ከእናንተ የሚጠበቀው ቻናላችንን subscribe ማድረግ እንዲሁም ቪዲዮ ለብዙ ሰዎች እንዲደርስ like ና share ማድረግ ብቻ ነው። ሜሮን ጌትነት ሌላ እውቀት የለኝም የሚል መጽሐፏ ታተመ። ሜሮን በተለያየ ጊዜ የጻፈቻቸውን ግጥሞች በአንድ ላይ አድርጋ ለህትመት ያበቃች ሲሆን ግጥሞቹም በግላዊ ገጠመኝና እይታ ላይ ትኩረታቸውን ያደርጋሉ። ለ10 ዓመታት መኖሪያዋን ባህር ማዶ አድርጋ የነበረችው የኪነ ጥበብ ሰው ሜሮን ጌትነት ለጥቂት ዓመታት ከኪነ ጥበቡ ዓለም ራቅ ብላ መቆየቷ ይታወቃል። የስነ ግጥም ልዩ አክብሮት አለኝ የምትለው ሜሮን በአዲሱ መጽሐፏ የሚሰማትን ገልጻለች። በተለያየ ጊዜ ቦታና ሁኔታ ላይ ሆኜ ከጻፍኳቸው ግጥሞች ስብስብ ነው ትላለች። ግላዊ ስሜቶች፣ እውነትና በህይወት መስመር ላይ ያስተዋልኳቸው ማህበራዊ ሁነቶች ከጫሩብኝ ሀሳቦች ተነስቼ የከተብኳቸው ናቸው፣ እወዳቸዋለሁም ስትል ሜሮን ሀሳቧን ለተወዳጅ ሚዲያ ገልጻለች። ሜሮን ጌትነት የህይወት ታሪኳ በአማርኛ ኢንሳይክሎፒዲያ መዝግባ አእምሮ ላይ የተሰነደ ሲሆን ከግጥም ባሻገርም የቲያትር ፍቅር አላት። ሜሮን ጌትነት በምስራቅ ሐረርጌ አሰበ ተፈሪ ጭሮ ከተማ ሰኔ 10 ቀን 1975 ዓ.ም ተወለደች። በወላጆቿ የስራ ዝውውር ምክንያት የመጀመሪያ ደረጃ ትምህርቷን የተለያዩ የአገሪቷ ከተሞች በሚገኙ ትምህርት ቤቶች ተዘዋውራ የተማረች ሲሆን ይህም አንደኛ ክፍልን ወለጋ ሻምቦ፣ አንደኛ ደረጃ ሁለተኛና ሶስተኛ ክፍልን በአዲስ አበባ ህብረት በልጅነት፣ አራተኛ ክፍል በ4 ኪሎ ቅድስት ስላሴ፣ አምስተኛ ክፍልን ደግሞ በጠመንጃ ያዥ፣ ስድስተኛ ክፍል በአሰበ ተፈሪ ቁጥር 1 ተከታትላለች። ሰባተኛና ስምንተኛ ክፍል በእውቀት በፋና የመጀመሪያ ደረጃ ትምህርት ቤት የተከታተለች ሲሆን ሁለተኛ ደረጃ ትምህርቷን በአብዮት ቅርስ ሁለተኛ ደረጃ ትምህርት ቤት አጠናቃለች። ከዚያም በዩኒቲ ዩኒቨርሲቲ ኮሌጅ በማርኬቲንግ ክፍል በዲፕሎማ እንዲሁም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በዲግሪ የተመረቀች ሲሆን የሁለተኛ ዲግሪዋን በዚሁ ትምህርት ክፍል በቲያትር ለልማት Theatre of ዲፕሎማን ተከታትላለች። ይህ በተለያዩ አካባቢዎች የማደግና የመማር አጋጣሚ ከሰዎች ጋር በቶሎ የመግባባትና ወዳጅነት የመፍጠር እንዲሁም አካባቢና ሁኔታዎች ጋር በፍጥነት የመላመድ እንድትችል ያገዛት ሲሆን ለኪነ ጥበባዊ ምልክቶቿና ለፈጠራ ዝንባሌዎቿ መሰረት ሆኗታል። የኪነ ጥበብ ጉዞዋን የጀመረችው ሜሮን የ11ኛ ክፍል ተማሪ በነበረችበት ወቅት በጋሽ አበራ ሞላ የወጣቶች ፕሮጀክት አማካኝነት የኢትዮጵያንና የጃፓንን ግንኙነት በሙዚቃ ለማጠናከር በተደረገ ውድድር ተመርጣ ወደ ጃፓን ተጉዛለች። በቆይታዋም ቶኪዮ በሚገኝ የሙዚቃ ትምህርት ቤት የድምጽ ስልጠና በመውሰድ በጃፓንኛ ያቀነቀነች ሲሆን የዝነኛ የጃፓን ድምፃዊ ጋር በመሆን ዝግጅቷን በተለያዩ ከተሞች ተዘዋውራ ስታቀርብ ከመቆየቷን በተጨማሪ በጃፓንኛ ነጠላ ዜማም ሰርታለች። ቲቪ ሳሂ በተባለ የቴሌቪዥን ጣቢያም ለ4 ወራት ያህል የተላለፈ አጠቃላይ ጉዞዋን የተመለከተ ሳምንታዊ ፕሮግራም ሰርታለች። ይህ አጋጣሚ መክሊቴን ፍለጋ ከቆፈርኩባቸው ቦታዎች አንዱና የልጅነት ጀብዶዬ ብቻ ሆኖ እንዳይቀር ሌላ ታላቅ አጋጣሚ ፈጥሮልኝ አልፏል ትላለች። ሜሮን ግጥሞቿን በበርካታ መድረኮች፣ መገናኛ ብዙኃንና ማህበራዊ ሚዲያዎች ላይ ከማቅረብን ባሻገር በ1999 ዓ.ም ዙረት የተሰኘ ግጥም መድብል አሳትማም ለንባብ አብቅታለች። በኢትዮጵያ ደራሲያን ማህበር ውክልናም የኢትዮጵያ ሚሊኒየም ወጣት ጀግኖች ተሸላሚ በመሆንም በወቅቱ የኢትዮጵያ ፕሬዝዳንት ከነበሩት ከክቡር ግርማ ወልደ ጊዮርጊስ እጅ የሜዳሊያ ሽልማት ተቀብላለች። ሜሮን ከ2 እስከ 5 ዓመታት ያክል በመድረክ ላይ የቆዩ ሙሉ ቲያትሮች ላይ በመሪ ተዋናይነት ሰርታለች። ከእነዚህም ፍሬሽማን፣ መስተፋቅር፣ ሰማያዊ ዓይን በሀገር ፍቅር ቲያትር፣ እልባት በአዲስ አበባ ባህልና ቲያትር አዳራሽ፣ ቅጥልጥል ኮከቦች በብሔራዊ ቲያትር ናቸው። በአንድ ቀን ሁለት የተለያዩ ቲያትሮች በሁለት የተለያዩ መድረኮች ላይ ለዓመታት የተጫወተች ሲሆን በሁለተኛው ተስፋ ኢንተርፕራይዝ ሀገር አቀፍ የቲያትር ፌስቲቫል የሴት ኮከብ ተዋናይ ዘርፍ ተሸላሚም ሆናለች። በአሜሪካም በሚኔሶታ ግዛት በፈረንጅ ቲያትር ፌስቲቫል ላይ ተሳትፋ ኢትዮጵያዊት ገጸ ባህሪያ ወክላ በመጫወት የሀገር ባህል አስተዋውቃለች።
የቴሌቪዥን ድራማዎች ከተመልካች ጋር የበለጠ እንድተዋወቅ አድርገውኛል የምትለው ሜሮን በ1999 ዓ.ም እስከ 2006 ዓ.ም በተከታታይነት በኢትዮጵያ ቴሌቪዥን ሲተላለፍ ከቆዩ ገመና 1፣ ገመና 2፣ ዳና የተሰኙ ሳምንታዊ ድራማዎች ላይ ተወዳጅ ገጸ ባህሪያትን ወክላ በመጫወት ትታወቃለች። አንድ እድል፣ ፊደል አዳኝ፣ ኤልዛቤል፣ የእግር ዕጣ፣ ዱካ፣ ይሉኝታ፣ ቤተልሔም፣ ሄሎ ኢትዮጵያ፣ ዲፕሎማት፣ ጊዜ ግዙን፣ የተከፈለበት፣ ትራፊኳና ድፍረት የተወነችባቸው ፊልሞች ሲሆኑ የተከፈለበት በድርሰትና በዝግጅት በፕሮዲውሰርነት ተሳትፋለች። በዚህም በኢትዮጵያ ኢንተርናሽናል ፊልም ፌስቲቫል የተመልካቾች ምርጫ ፊልም አሸናፊ እንዲሁም በቤተልሔም ምርጥ ረዳት ሴት ተዋናይት ዘርፍ ተሸላሚ ሆናለች። ከሀገር ውጪም በጀርመን የሰንዳንስ ፊልም ፌስቲቫሎች ላይ ተገኝታ በድፍረት ፊልም የ2014 መታየት ያለባቸው የተመረጡ ተዋንያን ዝርዝር ውስጥ ተካታለች። በሬዲዮ ድራማ የዘመን ችግኞችና ቀጭን ፍቅር የተሰኙ ተከታታይ ድራማዎች ላይ በትወናና ቃና ዜማ የተሰኘ ሳምንታዊ የመዝናኛ ፕሮግራም ላይ ሬዲዮ ፋና ላይ ይዘጋጁ የነበረ ማለት ነው፣ በአዘጋጅና አቅራቢነት ለ2 ዓመታት ያክል ሰርታለች። የዘጠናዎቹ ፈርጥ ከድምጿ ባሻገር በእንቅስቃሴዋና በነጻነቷ ጭምር ሰው ልብ ውስጥ መግባት የቻለች፣ ከዚራ ነው ቤቴ ብላ ስትዘፍን ትውልዱ ድሬ ያልሆነውም ሰው እኔም ከዚራ ነው ቤቴ እያለ አብሯት ሲዘፍን የነበረ ትውልድ እንዳለ ሁሉም ሰው ምስክር ነው። አስማሉህና ኦማሂሬ በተሰኙ ሙዚቃዎቿ በሚሊዮኖች ልብ ውስጥ የገባችው ድምፃዊት ሃይማኖት ግርማ ለልጇ ቅንጡ ቤት ስጦታ ሰጠች። ድምፃዊት ሃይማኖት ግርማ ልጄ አሜን አዲሱ አልበሜን ስሰራ ቀንና ማታ ሳይል አብሮኝ ስለለፋ በአዲሱ ዓመት 60 ሚሊዮን ብር የሚገመት የቪላ ቤት ስጦታ አበርክታለታለች። ለዛሬ ያዘጋጀንላችሁ ፕሮግራሞች እነዚህ ነበሩ። ቸር ቆዩን።